بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። أهلا وسهلا ومرحبا ብያለሁ። ዲነን ቅየመን በሚለው ፕሮግራማችን ዳግም እንደገና ተገናኝተናል። አልሐምዱሊላሂ ረቢል ዓለሚን። ይህ የአላህ ስብሓነሁ ወተዓላ ፈድል ነው። የአላህ ስብሓነሁ ወተዓላ ችሮታ ነው። እናመስግነው። አልሐምዱሊላሂ ረቢል ዓለሚን። ነዓም፣ ሙስሊም ልዩ ከሚሆንበት ወይ ደግሞ ከሆነበት ነገሮች መካከል ለተቸገሩና ለተጨነቁ መድረስ ነው። ነዓም፣ ይሄ ነገር በመጀመሪያ ደረጃ ችግረኛው ከችግሩ ከመውጣቱ በፊት፣ እዚህ ጋ ነው ልብ ማለት ያለብን። ችግረኛው ከችግሩ ከመውጣቱ በፊት ይህ ትልቅ የችግረኞች መኖር ለሀብት ላላቸው፣ ገንዘብ ላላቸው ይብዛም ይነስም የመጀመሪያ ፈተናና ትልቅ ፈተና ነው። ነዓም፣ ላላቸው ፈተና ነው ችግረኛ መኖር። ተቸግሮ ማዘኑ ለጠንካሮችና ላላቸው አሁንም ፈተና ነው። ነዓም፣ የተቸገረና የተንከራተተ፣ ነዓም፣ በተለይ ደግሞ ጉዳይ ያለው ጉዳዩን ሊጨርሱለት የሚችሉ ሰዎች እያሉ፣ በስልጣን ይሁን በሀብት ይሁን በተለያየ ነገር እያሉ እሱ እንደዛ ተጨንቆ መቸገሩ ለነሱ ፈተና ነው። ለዚህም ነው አላህ ስብሓነሁ ወተዓላ በዲናችን ውስጥ እንደዚህ አይነት ነገሮችን ሰዎችን እንድናግዝና እንድናበረታታ ከጎናቸው እንድንቆም የሚያበረታታን። ናም፣ የሰዎችን ጉዳይ መጨረስ እጅግ ትልቅ፣ በጣም ትልቅ ዒባዳ ነው። ናም፣ ችግራቸው እንዲወገድ በቻልነው ሁሉ መሞከር፣ በገንዘብ ይሁን፣ በአቅማችን ይሁን፣ በእውቀታችን ይሁን፣ በስልጣናችን ይሁን፣ ባለን በማህበረሰብ ውስጥ ባለን ቦታ ይሁን፣ ችግረኞችን ከችግር ለማውጣት መሞከር ሸፋዓ እያደረግን ትልቅ የሆነ ፈድል ነው። ነዓም፣ እናም ከምርጥ ዒባዳዎች መካከል ነው። አሁን ይሄ ባህሪ ምርጥ የሙስሊሞች ባህሪ ነው። ምርጥ የሙእሚኖች የአላህ ባሮች ባህሪ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከሰው ልጆች ይሄ በዚህ ነገር ላይ የመጀመሪያውን ቦታ ይይዛሉ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? لأن أمشي مع أخ في حاجة حتى፣ ነዓም፣ ምን አሉ? لأن أمشي مع أخي في حاجة أحب إلي من أعتكف في هذا المسجد، أي مسجد المدينة، شهرا. ومن مشى አሉ፣ ومن مشى مع أخ في حاجة حتى تتهيأ له أو حتى يثبتها له في رواية أخرى أثبت الله قدمه يوم تزل الأقدام አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምን ማለት ነው? እኚህ ናቸው የሰዎች ሁሉ ቁንጮ የሆኑት ነቢያችን ሰለላሁ ዐለይሂ ወሰለም። ምን አሉ? እኔ አሉ በመስጂዴ፣ በመዲና መስጂድ፣ ተመልከቱ፣ አንድ መስጂድ በ1000 ሰላት ነው የሚቆጠርልን። አንድ ሰላት በ1000 ሰላት እጥፍ ድርብ በሚሆንበት በዚያ መስጂድ አንድ ወር ኢዕቲካፍ ከማደርግ ለአንድ ወንድሜ ሃጃ ኖሮት ከሱ ጋር ሄጄ ሃጃው እንዲሞላለት ማድረጉን ነው ማስበልጠው አሉ ሰለዋቱ ረቢ ወሰላሙ ዐለይሂ። የበለጠ የምወደው ይሄንን ነው አሉ። መስጂዱ ውስጥ ተቀምጬ አንድ ወር ኢዕቲካፍ ከማደርግ ለወንድሜ አብሬው ሄጄ ሃጃው እስክ እንዲሞላለት ማድረጉን ነው የምወደው አሉ ሰለዋቱ ረቢ ወሰላሙ ዐለይህ። እናም ለእኛም ምን አሉን? ነዓም፣ ከወንድሙ ጋር ለሃጃው፣ ተመልከቱ፣ አንድ ወንድማችን አንድ ጓደኛችን ጉዳይ አለው፣ አብረኝ ሂድ ማለት ሳይሆን እኔ አብሬ ልሂድ ነው ማለት ያለብን። አብሬህ ልሂድ ነው ማለት ያለብን። አሁን የሰዎችን ጉዳይ መፈጸም ቀላል እንዳይመስለን ከትላልቅ ኢባዳዎች መካከል ነው። ምን አሉ ነቢይ ሰለላሁ ዐለይሂ ወሰለም? ወመን መሻ ማዓ አኺን ፊ ሓጀትን ሐታ ተተሀየአ ለሁ፣ ለአንድ ወንድሙ ለጉዳዩ አብሮት የሄደ ያን ጉዳዩ እንዲሟላለት እስኪሟላት ድረስ አብሮት የሄደ ሰው አላህ ስብሓነሁ ወተዓላ እግሮች በሚያዳልጡበት በሚንሸራተቱበት ወደ ጀሃነም ነስአሉላህ ሰላመተ ወልዓፊያ፣ በሲራጥ ላይ የሚንሸራተቱበት ቀን ነስአሉላህ ሰላመተ ወልዓፊያ፣ በዚያ በአርደል ማሕሸር ሰዎች ጭንቅና መከራ ውስጥ በሚገቡበት ቀን ተበተ አላህ ስብሓነሁ ወተዓላ አስበተ አላሁ አቅዳመሁ የውመ ተዚሉ ልአቅዳም፣ እግሩን አላህ ስብሓነሁ ወተዓላ እግሮች በሚያዳልጡበት በሚንሸራተቱበት ቀጥ ያደርግለታል። አላህ ነጃህና ፈላህ ያወጣዋል። ያ ረቢ ታዲያ ከወንድማችን ጋር ከጓደኞቻችን ጋር ለጉዳዮቻቸው መሄድ የለብንም? ነዓም አለብን፣ ነዓም አለብን እንበል እስቲ። ንያችንን እስቲ እናሳምር። አስታውስ እስቲ አሁን ከኔ ጋር እያወራህ አሁን እየነገርኩህ ባለበት እየነገርኳችሁ ባለበት ሰዓት ወንዶችም ሴቶችም እስቲ ማን ነው ጓደኛዬ፣ ዘመዴ፣ ጎረቤቴ፣ ጓደኛ ጉዳይ ያለው ማን ነው? ከሱ ጋር ልሂድ፣ ይሄንን ሐዲስ ተግባራዊ ላድርግ እንበል። ይሄንን ሐዲስ ተግባራዊ ላድርግ እንበል። ያ ረቢ ያ አላህ። አዎ የውመል ቂያማ ውጤቱን ታገኙታላችሁ፣ ውጤቱን ታገኙታላችሁ የውመል ቂያማ። ለዚህም ነው አላህ ስብሓነሁ ወተዓላ ምንድን ነው ያለን? ወተዓወኑ ዐለል ቢሪ ወተቅዋ፣ በደግ ነገሮች ላይ ተጋገዙ ነው ያለን አላህ ስብሓነሁ ወተዓላ። ታዲያ ይሄ የነቢያችን ሰለላሁ ዐለይሂ ወሰለም አጠቃላይ የሆነ ንግግር በብዙ ነገሮች ውስጥ ወንድም ለወንድሙ እንዴት አብሮት መሆን እንዳለበት፣ እንዴት ለጉዳዩ አብሮት ማገዝ እንዳለበት የሚያሳይ ትልቅ የሆነ ግዴታን በውስጣችን ውስጥ እንድናኖር የሚያስታውሰን ነው። ነዓም በዚህ አይነት ድንቅ ባህሪ ወንድማማችነት ይጠነክራል። አዎ ወንድማማችነት ይበረታል። ወንድማማችነትም ይቀጥላል። ነዓም የሰዎችን ሀጃ መፈጸም ቀላል ነገር አይደለም። ይሄ አይነቱ በር እጅግ ሰፊና በጣም ጠቃሚ ነው። ብዙ ሰዎችን አንዳንዱ ሰው ለጉዳዩ ሲሄድ ሀጃውን ራሱ እንዴት እንደሚፈጽም አያውቅም። አንተ ግን አላህ ስብሓነሁ ወተዓላ ምናልባት ዘዴ የሰጠ መላ የሰጠ የመነገር ችሎታ ያለ ነገሮችን እንዴት መፍታት እንዳለብህ፣ የት ማነጋገር፣ የቱ መቅደም፣ የቱ መዘግየት፣ እንዴት መሆን እንዳለበት ስልት የምታውቅ ሊሆን ይችላል። ወይ ቀድመህ በዛ አይነት ጉዳይ ላይ አንተ ነበርክ። ይሄ ወንድምህ ደግሞ ለመጀመሪያው ጊዜ ሊሆን ይችላል፣ ወይ ከዚህ በፊት ሞክሮ ያቃተው ነገር ሊሆን ይችላል። አንተ አላህ ስብሓነሁ ወተዓላ መንገዱን እንዲከፈትለት ሰበብ ልትሆንለት ትችላለህ። ምን ያህል ይደሰታል ወንድምህ፣ እህትሽ ምን ያህል ትደሰታለች? ነዓም ትልቅ ደስታ ነው። እሱ የተጨነቀበት እሱ ያሳስበው ነገር እንደዚህ አንተ አብረው ሆነ ሲሳካለት ቀልድ ነው? ወላሂ ቀልድ አይደለም። ስንት ወንድሞች አሉን አልሐምዱሊላህ ጀዛሁሙላሁ ኸይረን፣ ለሃጃዎቻችን ለኛ ሲሉ ሃጃዎቻቸውን ትተው ለኛ ሃጃዎች እየሄዱ ያሉ አልሐምዱሊላህ። አላህ ያብዛልን እንደዚህ አይነት ወንድሞችን አልሐምዱሊላሂ ረቢል ዓለሚን። ለዚህም ነው አላህ በደግ ነገሮች ላይ ተጋገዙ ያለን ሱብሓነሁ ጀለ ፊ ዑላ። ይሄ ነገር ደግሞ የሙእሚኖችን ቅድም እንዳልነው አንድነት የሚያጠናክር ነው። ፍቅር በመካከላቸው እንዲበረታ፣ የተበለጠ የተቀራረቡ እንዲሆኑ፣ የተሳሰረ ማህበረሰብ እንዲኖረን ሰበብ ይሆናል። ለዚህም ነው ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉን? አልሙእሚኑ ሊልሙእሚኒ ከልቡንያኒ የሹዱ ባዕዱሁ ባዕዳን አሉ። ሙእሚን ለሙእሚን እንደ ግንብ ነው። አንዱ አንዱን ያጠነክረዋል፣ እንዲያያዝ ያደርጋል። ንፋስ በመካከላቸው እንዳይገባ፣ ተንኮል በመካከላቸው እንዳይገባ፣ ችግርተኛ ችግሩ እንዳይሰማው፣ ባለ ጉዳይ ጉዳዩን አብሮ ስንጨርስ ሙእሚን ወንድሙ ከጎኑ ሁሌ እንደሆነ እንዲሰማው ያደርጋል። ኢነመል ሙእሚኑነ ኢኽዋ። በሌላ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? መሰሉ ልሙእሚኒነ ፊ ተዋድህም ወተራሑምህም ወተዓጡፍህም ከመሰል ልጀሰድ ልዋሒድ ኢዘ እሽተካ ሚንሁ ዑድውን ተዳዓ ለሁ ሳኢሩ ልጀሰዲ ቢሰሐሪ ወልሑማ ብለዋል ሰለላሁ ዐለይሂ ወሰለም። የሙእሚኖች ምሳሌ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ የሙእሚኖች ምሳሌ እንደ አንድ ገላ ነው አሉ፣ እንደ አንድ አካል ነው አሉ ሰለላሁ ዐለይሂ ወሰለም። አንዱ አካል ቢታመም ሌላው አካል እንቅልፍ አጥቶ በትኩሳት ያድራል አሉ። ምን ማለት ነው? እስቲ እንደው በራሳችን በገላችን እንሞክርና እንይ። ለምሳሌ እንበል ጣትህን የሆነ ነገር መታህ፣ በር ተዘጋብህ እንበል፣ የሆነ ነገር መታህና ሲያምህ ዋለ። እች ጣትህ ብቻ ነች የምታምህ ወይስ መላ አካልህ እያመመ እያቃሰትክ ምናልባት ትኩሳት እንቅልፍ የሚያሳጣ፣ ራስ ምታት ሲያም፣ ሆድ ሲያም፣ ጨጓራ ሲያም፣ የተለያየ በሽታ ሲያም ሁሉም ጀሰድ ሰውነት አብሮ አይደል የሚታመመው? ሙስሊም እንደዛ ነው አሉ ነቢይ ሰለላሁ ዐለይሂ ወሰለም። ከሙስሊሞች አንዱ ከተጎዳ፣ አንዱ ችግር ካለበት ሁሉም ሙስሊም እንደዛ አብሮ ታሞ፣ አብሮ ተባብሮ፣ አብሮ ተጋግዞ ያ በሽታ ወይ ደግሞ ያ ችግር እንዲወገድለት መጣር እንዳለበት ነው ያስተማሩን ሰለዋቱ ረቢ ወሰላሙ ዐለይሂ። አሁን ሙስሊሞች እንደዛ ናቸው፣ እንደዛ መሆን አለብን። ይሄ ነገር በመካከላችን እየጨመረ መሄድ ያለበት እንጂ እየቀነሰ መሄድ የለበትም። ይሄ እንግዲህ ቅድም እንዳልነው የአንድ ሰው መቸገር የሌሎቹ ፈተና ነው። የአንድ ድሃ ችግረኛ መሆን ለባለ ሀብቶች ፈተና ነው። ከነሱ መካከል ማን ይሆን የሚሰጠው? አንዳንዱ እያወቀ ነው ዝም የሚለው፣ ከጎረቤቱ እያለ፣ ድሃ ጎረቤቱ እያለ እንዳላየ እንዳልሰማ ሰላምም የማይለዋል። ፈተና ነው፣ ፈተና አይደለም? ትልቅ ፈተና፣ ያውም የተወደቀበት ፈተና ምናልባት ሁለተኛ ሊፈተንና ሊያልፍ ይችላል ተውባ ካደረገ ማለት ነው። ስለዚህ ሙእሚኖች የሰዎችን ችግር ለተቸገሩና ለተጨነቁ መድረስ አለባቸው። አሁን ለምሳሌ በቅርብ ጊዜ ሀገራችን ውስጥ በተከሰተው ችግር እንዴት እንደተረባረቡ ሙስሊሞች አይተናል። ትልቅ ምሳሌ ነው። ትልቅ ምሳሌ ነው። በየቦታው ላሉ፣ በየሀገሩ፣ በየመንደሩ ለተቸገሩ ሊደረስላቸው ተሞክሯል። ግን በቂ አልነበረም። ከዚህ በላይ የበለጠ መስራት ያለብን አይመስላችሁ? አለብን፣ አለብን። አዎ፣ ችግረኛ እስካይኖር ድረስ ማለት ነው። ናም፣ ይሄ እንግዲህ የማን ባህሪ ነው? የነቢዮች ባህሪ ነው። ሲጀመር የአላህ መልእክተኞች ምርጥ ባህሪ ነው። ከዚያ በፊት ግን የማን ባህሪ ነው? የአላህ ጀለ ጀላሉሁ። ነዓም፣ አላህ ስብሓነሁ ወተዓላ ምን ይላል? የሰዎችን ችግር أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله قليلا ما تذكرون ይላል አላህ ጀለ ጀላሉሁ። أمن يجيب المضطر إذا دعاه ويكشف السوء። ማን ነው ከአላህ በላይ? ማን ነው ከአላህ ውጪ ለተጨነቀ፣ ለተጠበበ፣ ለተቸገረ የሚገባበት ያጣው አለቀልኝ ሲል አላህ ነው የሚደርስለት። ሱብሓነህ ጀለ ጀላሉ። ተጨንቆ አከተመልኝ ባለበት ሰዓት አላህ ነው የሚደርስለት ሱብሓነሁ ጀለ ፊ ዑላ። ነዓም፣ ነዓም፣ ይህ የአላህ ስብሓነሁ ወተዓላን ባህሪ እኛም የእሱ ባሮች ከስሞቹ ከባህሪዎቹ ወስደን ልንሰራበት ይገባል። ነቢዮች እንደሰሩት፣ የአላህ መልእክተኞች እንደሰሩት ሁሉ። እንደምታስታውሱት በነቢይላህ ሙሳ ዓለይሂ ሰላም ታሪክ ውስጥ ብዙ ነገር አይተናል። ለምሳሌ ነቢይላህ ሙሳ ዓለይሂ ሰላም አድጎ ጠንካራ ከሆነ በኋላ፣ ወጣት ከሆነ በኋላ፣ ያ ከበኒ እስራኤል የሆነው ሰው ከአንዱ ጋር ሲጣላ አየና ያ የበኒ እስራኤሉ ልጅ ከሱ ወገን የሆነው ድረስልኝ አለው። ሙሳ አልደርስልም ብሎ ትቶት ሄደ? ነዓም፣ ደረሰለት፣ ደረሰለት። ከዛም በኋላ በተከሰተው ስህተት አንድ ብቻ ነው የመታው አሉ ዑለማዎች። ሰውየው አለቀለት። ሙሳ ኃይለኛ ነው። ተመልከቱ ያን ቋጥኝ። ከዛም በኋላ እንመልከተው። ወደ መድየን ሸሸ። ሲሄድ እግሬ አውጪ ነው የሄደው። ወዴት እየሄደ እንዳለ እንኳን ሳያቅ ማለት እግር አውጪኝ ሄዶ ሄዶ አላህ ስብሓነሁ ወተዓላ ወደ መራው መንገድ ሄደ። አላህ ወደ ኸይር መራው ስብሓነሁ ጀለ ጀላሉሁ። ውጣ፣ ሰዎች አንተ ላይ እየተመካከሩብህ ነው ባለው ጊዜ ሸሽቶ ወጣ። አላህ ምራኝ አለው። አላህም መራው።
እናም እዛ በመጣ እዛ መንደር በደረሰ ጊዜ መድየን ደክሞታል፣ ችግርተኛ ነው፣ ባይተዋር ነው፣ እንግዳ ነው፣ የሚያውቀው ነገር የለም። ነገር ግን እነዛ ሁለት ሴቶች ተቸግረው ውሃ መጠጣት አቅቷቸው ባየ ጊዜ ማሻ አላህ ደረሰላቸው፣ ችግራቸውን ሊፈታላቸው፣ ይሄንን ችግር ሊያስወግድላቸው በዛ በደከመ ሰውነቱ አላህ ግን ጥንካሬ የተሰጠው ሰው አያችሁ፣ በኃይሉ በጉልበቱ በገንዘብ ብቻ አይደለም ለሰው የምንደርሰው በጉልበታችንም ጭምር ማለት ነው። ሄደና ውሃውን አጠጣላቸውና ወደ ጥላው ተመልሶ ቃለ ረቢ ኢኒ ሊማ አንዘልተ ኢለየ ሚን ኸይሪን ፈቂር ያለው። አዎ እንደዚህ ናቸው። ይሄ የነቢዮች ባህሪ ነው ያልነው ይሄ ነው፣ አንዱ ምሳሌ ነው። ነቢይ አላህ ዩሱፍ አላህ ስብሓንሁ ወተዓላ ከዚያ እስር ቤት አውጥቶት ድንቅ ደረጃ ላይ ባደረሰው ጊዜ እሱ ለአላህ ብሎ ራሱን በሰጠና ከአልባሌ ባህሪዎች በራቀና ከሰይጣን ጉትጎታዎች በራቀ ጊዜ አላህ ከፍ አደረገው፣ ትልቅ ቦታም አደረሰው። ነዓም አላህ ስብሓንሁ ወተዓላ ሐታ እስር ቤት እያለ እኮ ነው ኢና ነራከ ሚነል ሙሕሲኒን ከደጋጎች እንደሆንክ እናውቃለን አይተናል ያሉት ምስክር የሆኑለት እስረኞቹ አብረው የታሰሩት አብረው እስር ቤት የነበሩት ከነቢየላህ ዩሱፍ ጋር አብረው እስር ቤት የነበሩት ዑለማዎች እንዳሉት ምንድነው ያሉት? እስቲ እንመልከት አንዳንድ ነገሮችን። ቃለ الضحاك ምን አለ? ካነ ኢሕሳኑሁ ኢዛ መሪض ረጁሉን ፊ ስጅኒ ቃመ ዐለይህ። ሐታ እስር ቤት ውስጥ ሆኖ ሰው ከታመመ ያን ሰው ያስታመም ነበር ነቢይ አላህ ዩሱፍ ዓለይሂ ሰላም። ወኢዛ ዛቀ ዐለይሂ ልመካኑ ወሰዐ ለህ፣ ቦታ ከጠበበው ያሰፋለት ነበረ። አንዳቸው ችግር ነው ጉዳይ ካስፈለገው ይሰበስብለት ነበረ። እንዲህ ናቸው ነብዮች። የነሱ ሁሉ ቁንጮ ግን ነብያችን ሙሐመድ ሰለላሁ ዐለይሂ ወሰለም እነዚህን ሁሉ አጠቃለው የያዙ ናቸው። ነቢይ ሰለላሁ ዐለይሂ ወሰለም ሌላ ይቅርና አንዳንድ በአእምሯቸው ችግር አለባቸው የሚባሉ እንኳን ጉዳይ አለኝ ና ብለው ሲሄዱት ነቢይ ሰለላሁ ዐለይሂ ወሰለም ይዟቸው አብሮ በመዲና ጉድ መንገዶች ውስጥ ይሄዱላቸው ነበር። ሰለዋቱ ረቢ ወሰላሙሁ ዐለይሂ። ለዚህ ነው እመት ኸዲጃ ረዲየላሁ ዐንሃ ወላሂ ላ ዩኽዚከ አላሁ አበደን ብላ የማለችበት ባህሪያቸውን ስላወቀች ነው። ምርጥ ባህሪ እንዳላቸው፣ ለሰዎች ደራሽ እንደሆኑ፣ ለችግርተኞች ቶሎ ብለው የሚደርሱ እንደሆነ፣ እራሳቸውን አሳልፈው ለችግርተኞች ጉዳይ የሚውሉ መሆናቸውን በምርጥ በዛ ሐዲስ ውስጥ የገለጸችው ኢነከ ለተሲሉ ረሒም ወተስዱቁ ልሐዲስ ወተሕሚሉ ልከል ወተክሲቡ ልማዕዱም ወቱቅሪ ልደይፍ ወቱዒኑ ዐላ ነዋኢብ ልሐቅ በማለት። ለዚህም ነው ምን ይላሉ በሌላ ሐዲስ ጃብር ብን ዓብድላህ ምን ይላል? ما سئل رسول الله صلى الله عليه وسلم شيئا قط فقال لا። አንድም ቀን ነቢይ ሰለላሁ ዐለይሂ ወሰለም ለሆነ ጉዳይ ተጠይቀው ላ ብለው አያውቁም አሉ። የለኝም የሚባል ነገር የለም። እንደውም አንዳንድ ዑለማዎች እንዳሉት ላ የሚለውን ነቢ ሰለላሁ ዐለይሂ ወሰለም ቢሉት ላ ኢላሃ ኢለላህ ብቻ ሲሉ ነው የሚሉ አሉ። አላሁ አክበር። እኚህ ናቸው ነቢያችን፣ እኚህ ናቸው አርአያችን ሰለዋቱ ረቢ ወሰላሙሁ ዐለይሂ። ምን አሉ? ወኢን ካነት አልአመቱ ሚን ኢማኢ ልመዲነቲ ለተእኹዙ ቢየዲሂ ፈማ ዛለ መዐሃ ሐታ የቅዲ ለሃ ሓጀተሃ። ቅድም እንዳልነው አንድ ምስኪን እንኳን የሆነች እጃቸውን ይዛቸው ሄዳ፣ አንዳንድ ዑለሞችም እንደውም በአእምሯ ችግር ያለበት ይዘው እንኳን ብትሄድ ሂዱልኝ ለጉዳይ ከኔ ጋር ብትላቸው በመዲና መንገዶች ሄደው ሓጃዋን እስኪሟላ ድረስ አብረዋት ይሄዱ ነበር። ሰለዋቱ ረቢ ወሰላሙሁ ዐለይሂ። የኸባብ ብን አልአረት ልጅ ምን ትላለች? ረዲየላሁ ዐንሃ وعن أبيها قالت خرج أبي مع سرية فكان النبي صلى الله عليه وسلم يتعاهدنا حتى يحلب عنزنا لنا في جفنة فتمتلئ حتى تفيض። الله أكبر። የኸባብ ብን አረት ልጅ ረዲየላሁ ዐንሃ ወዐን አቢሃ፣ ኸባብ ለጂሃድ በሚወጣ ጊዜ ነቢይ ሰለላሁ ዐለይሂ ወሰለም ካሉ መጥተው ምን ያደርጉ ነበረ? ፍየላችንን ያልቡልንና እቃው ሞልቶ እስኪፈስ ይደርስ ነበር አለች ረዲየላሁ ዐንሃ ወዐን አቢሃ። ተመልከት፣ ከኛ ውስጥ ማን ነው ሄዶ ለጎረቤቱ እንደዚህ አይነት ነገር የሚያደርግ? እንኳን ለድሆችና ለምስኪኖች አይደለም። አላህ ስብሓንሁ ወተዓላ መንገዱን ያሳየን፣ አላህ ያግራልን ያ ረበል ዓለሚን። ነዓም። ሌላም እንደተናገረችው አቡበክር ረዲየላሁ ዐንሁ ወአርዳህ እንደዛው ያልብላቸው እንደነበረ ተናግራለች። በተለይ ኺላፋ ላይ በገቡ ጊዜ ከዚያ በፊት ያደረጉትን ነገር ከዚያም በኋላ ኺላፋም ከገቡ በኋላ አልተዉትም። ዑመር ረዲየላሁ ዐንሁ ወአርዳህ በተለይ የመዲናን አሮጊቶች እንደዛ ይንከባከብ ነበረ። አንድ ቀን ጠልሓ ከሆነ ቤት ሲወጣ አየውና ምንድን ነው ዑመር ምንድን ነው እዚህ የሚያደርገው? ጥርጣሬ አይደለም ግን ለማረጋገጥ ብሎ ለማወቅ ሞከረ። ከዛም እዛ ቤት ሲገባ አሮጊት ሆና አይነ ስውር በአይኖቿ የማታይ ሆና አገኛት። ዑመር ከወጣበት ቤት ዑመር ተደብቆ ነው የሚሄደው። እዩልኝ ይስሙልኝ ነገር የሚባል ነገር የለም በነሱ ስራ ውስጥ ረዲየላሁ ዐንሁም ወአርዳሁም። እናም ጠልሓ በገባና ባየ ጊዜ አሮጊት በጣም የደከመች አይነ ስውር የሆነች ሆና አገኛት። ከዛም በኋላ ጠየቃት፣ ይሄ ሰውዬ እናንተ ጋር የሚመጣው እገሌ አላላትም አታውቅም፣ ኸሊፋ እንደሆነ እንኳን ሱብሓነላህ አሚር አልሙእሚኒን እንደሆነ የኡማው አጠቃላይ ቁንጮ እንደሆነ አታውቅም። ከአቡበክር በኋላ ነቢይ ሞተው ከአቡበክር በኋላ በጠየቃት ጊዜ ቃለት እንዲህ አለች፣ ሃዛ ሙንዙ ካነ ከዛ ወከዛ የተአሃዱና ያእቲ ቢማ ዩስሊሑኒ ወዩኽሪጁ ዐኒ ልአዛ። ለጉዳዩ የሚሆንን ነገር ያመጣልኛል፣ ቤቴን ጠራርጎ ቆሻሻውን ያስወጣልኛል ከቤት ያለች። አላሁ አክበር። ዑመር እብኑ ልኸጣብ፣ ዑመር እብኑ ልኸጣብ ረዲየላሁ ዐንሁ እንደዛ ያደርግ ነበረ፣ እንደዛ ያደርግ ነበረ። ተመልከቱ፣ እኚህ ናቸው የኛ አርአያዎች። አላህ ስብሓነሁ ወተዓላ እንደነሱ ያድርገን ያ ረበል ዓለሚን። ነዓም። ሙጃሂድ ምን ይላል? የዑመር ብን ልኸጣብ ተማሪ የዓብድላህ ብን ዑመር፣ صحبت ابن عمر لأخدمه። አላሁ አክበር። ስሙ ስሙ፣ እብን ዑመርን የዓብድላህ ብን ዑመር የዑመር ብን ኸጣብ ልጅ ነው። እብን ዑመር ሰባቱ የነቢን ሰለላሁ ዐለይሂ ወሰለም ሐዲቶች አብዝተው ካወሩልን ድንቅና እንቁ የሆኑ ሰሃባዎች መካከል ነው። የነቢን ሰለላሁ ዐለይሂ ወሰለም ሱና በመከተል በጣም የታወቀ። እናም ምን ይላል ሙጃሂድ? ኢብን ዑመርን ተጎዳኘሁት፣ እሱን እከተለው ነበር። ለምን? ሊኸድመው። ተመልከቱ፣ ሊኸድመው ነው የሚከተለው። ምን አለ ሙጃሂድ? ፈካነ ሁወ የኽዲሙኒ፣ እሱ ነበር እኔን የሚኸድመው። ሱብሓነላህ፣ ተመለከታችሁ? ፈካነ የኽዲሙኒ፣ እሱ ነው እኔን አስለን ተገላቢጦሽ ሆኖ እሱ ነበር የሚኸድመኝ፣ እሱ ነበር የሚያገለግለኝ የሚያግዘኝ አለ። ሱብሓነላህ። እኚህ ናቸው ነቢይ ሰለላሁ ዐለይሂ ወሰለም ኮትኩተው ያሳደጓቸው ምርጥና እንቁ የአላህ ስብሓነሁ ወተዓላ ባሮች፣ የነቢይ ሰለላሁ ዐለይሂ ወሰለም ባልደረቦች። አላሁ አክበር፣ አላሁ አክበር። እናም እኛ ታዲያ ህዝባችንን ከቤተሰባችን ጀምረን ጎረቤቶቻችንን መሰሎቻቸውን ምን ያህል ከነሱ ጋር ጉዳዮቻቸውን ለመፈጸም አብረናቸው ቆመናል፣ አግዘናቸዋል ወይ የሚለውን እስቲ እራሴን ልጠይቅ፣ እራሳችንን እንጠይቅ፣ ውስጣችንን እንፈትሽ፣ ውስጣችንን እንመርምር። ነቢይ ሰለላሁ ዐለይሂ ወሰለም ልብ በሉ፣ ይሄ እገዛ እኮ በአካል ብቻ አይደለም፣ በእውቀትም ነው። ቅድም መጀመሪያ ላይ እንደተናገርኩት ምናልባት አንተ ሰው ታውቅ ይሆናል። ለምሳሌ እገሌ እንበል ምሳሌ ማዘጋጃ ውስጥ ለምሳሌ ጉዳይ አለው። ያ ጉዳዩ ቆየበት ባላወቀው ምክንያት ሰው ታውቃለህ፣ እዛ ውስጥ ንገርለት፣ እንደዚህ እንደዚህ ጓደኛዬ ዘመዴ አለው፣ እስቲ ጉዳዩን እይለት ይስተካከልለት ካልክና በቀላሉ ይስተካከልለት ይሆናል። እንደዚህም ይሄ ራሱ እኮ ሌላው ሰዎችም ማገዝ ነው። ሸፋዓ ማለት አንዱ ይሄ ነው። አላህ ያግዘን። ጉዳዩ ሰፊ ነው። ነገር ግን ጊዜያችን አብቅቷል። አላህ ስብሓነሁ ወተዓላ እንደገና በሌላ ፕሮግራም በሌላ አርዕስት ይሄንኑ አብረን የመሳሰሉትን የምንወያይበትን ጊዜ ሰጥቶን በሰላም በደስታ በጤና በኸይር ላይ ለኸይር እንደገና የምንሰበሰብ ያድርገን። አላህ ስብሓነሁ ወተዓላ ኸይሩን ይቅጠማችሁ፣ ከክፉ ይጠብቃችሁ፣ ጊዜያችሁን ምርጥ ጊዜ ያድርግላችሁ። ሃዛ ወላሁ አዕለም ወሰሊ ላሁመ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ወጀዛኩም ላሁ ኸይር ወባረከ ላሁ ፊኩም ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።